ጤና ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሚያዝያ 27 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን ሌሎች የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ማለዳውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። በቀዳሚው የማለዳ ክፍለ ጊዜ በዛሬው ዕለት እየተከበረ ስለሚገኘው 81ኛው የአርበኞች ቀን መታሰቢያ በዓልና ይህንን ተከትሎ የተላለፉ የእንኳን አደረሳችሁ መልእክቶችን በሚመለከት መረጃዎችን ወደ እናንተ እናደርሳለን። በተጨማሪም በአዳማ ከተማ ሃይማኖት ተኮር ግጭት ለመቀስቀስ ተንቀሳቅሰዋል የተባሉ ግለሰቦች መያዛቸውን የተመለከቱ ዘገባዎችን ራሄል አንሙት እንደሚከተለው ታቀርባቸዋለች። አብረን እንከታተል።
81ኛ ዓመት የኢትዮጵያውያን አርበኞች የድል በዓል እየተከበረ ነው። 81ኛ ዓመት የኢትዮጵያውያን አርበኞች የድል በዓል በአዲስ አበባ 4 ኪሎ በሚገኘው የድል ሐውልት እናትና አባት አርበኞችን ጨምሮ የተለያዩ የህብረተሰብ ክፍሎች በተገኙበት እየተከበረ ይገኛል። የድል ቀን ከዛሬ 81 ዓመት በፊት ሚያዝያ 27 ጀግኖች አርበኞች በዱር በገደል ተዋድቀው ፋሽስት ጣሊያንን በማሸነፍ የኢትዮጵያውያንን ድል ያበሰሩበት ዕለት ነው። ፋሽስት ጣሊያን አድዋ ላይ የተከናነበውን ሽንፈት ለመቀበል ለ40 ዓመታት ሲዘጋጅ ቆይቶ የመርዝ ጭስና ሌሎች በጦር ሕግ ያልተፈቀዱ መሳሪያዎችን በመጠቀም በ1928 ዓ.ም በኢትዮጵያ ላይ በሶስት አቅጣጫ ወረራ ማካሄዱ ይታወሳል። እናት አባት አርበኞች፣ የሃይማኖት መሪዎች፣ ወጣቶችና ሌሎች የማህበረሰብ ክፍሎችም በልጆቿ ደም የጸናችና ነጻነቷ የተከበረ ኢትዮጵያን ለማስቀጠል ከፋሽስት ጣሊያንና ከከባድ መሳሪያዎቹ ጋራ ለ5 ዓመታት ተዋድቀዋል። ሚያዝያ 27 ቀን 1933 ዓ.ም ኢትዮጵያውያን በዱር በገደል የተዋደቁለትን ሰንደቅ ዓላማ አጼ ኃይለሥላሴ በቤተ መንግስታቸው የሰቀሉበት፣ በአዲስ አበባ ከተማም ሰንደቋ የተውለበለበበት ታላቅ የድል ቀን ነው። ይህንን ታላቅ የድል ቀን በማስመልከትም ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት አርበኝነት ማለት በሀገር ጉዳይ ላይ ለእውነትና ለእምነት የሚከፈል መስዋዕትነት ነው። ጀግኖች እናቶቻችንና አባቶቻችን የሀገራቸውን ነጻነትና ሉዓላዊነት ለመጠበቅ ሲሉ ምትክ የሌለውን ሕይወታቸውን ከፍለዋልም ብለዋል። አክለውም ዛሬ ይህንን የሕይወት ዋጋ የከፈሉትን አርበኞቻችንን በክብር እናስባቸዋለን። እኛም ልጆቻቸው ቀደምት አርበኞች ላከበሯት ሀገራችን ልዕልናና ብልጽግና ለማጎናጸፍ ዋጋ የምንከፍል ተተኪ አርበኞች መሆናችንን ልናረጋግጥ ይገባል ሲሉ በማህበራዊ ትስስር ገጻቸው ላይ ጽፈዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በበኩላቸው ባስተላለፉት የእንኳን አደረሳችሁ መልእክት እንኳን ለ81ኛው የአርበኞች የድል ቀን አደረሳችሁ በማለት በኩራት የምንዘክረው የአርበኞች ቀን ሀገራችን ያለችበትን አሁናዊ ሁኔታ ተከትሎ ለትውልዱ የሚቸረው ታሪካዊ ትርጉሙ በእጅጉ የተለየ ያደርገዋልም ብለዋል። በአዳማ ከተማ ሃይማኖት ተኮር ግጭት ለመቀስቀስ ተንቀሳቅሰዋል የተባሉ ከ140 በላይ ሰዎች መያዛቸው ተገለጸ። በጎንደር የተከሰተውን የሃይማኖት ተኮር ግጭት ለመድገም ሲንቀሳቀሱ የነበሩ 145 ግለሰቦችን በቁጥጥር ስር መዋሉን የአዳማ ከተማ አስተዳደር አስታውቋል። በሀገራዊ ወቅታዊ ጉዳዮች ላይ ያተኮረ ከ2000 በላይ ወጣቶች የተሳተፉበት የምክክር መድረክ በትናንትናው ዕለት በአዳማ ከተማ ተካሂዷል። የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ የግል የፖለቲካ ዓላማቸውን ማዕከል በማድረግ በሃይማኖት ሽፋን ሀገራዊ ትርምስ ለመፍጠር እየሰሩ ያሉ አካላትን ሴራ ማክሸፍ ከወጣቱ የሚጠበቅ ቀዳሚ ተግባር ነው ብለዋል። በጎንደርና በሌሎች አካባቢዎች የተከሰተውን ሃይማኖትን ሽፋን ያደረገውን ግጭት ወደ አዳማ ከተማ ለማምጣት ጥረት ተደርጓል ያሉት ከንቲባው በጉዳዩ ዙሪያ ከሁሉም የሃይማኖት ተቋማት አባቶች ጋር ውይይት መደረጉን ገልጸዋል። ድርጊቱን ከማውገዝ ባሻገር ህገወጥ እንቅስቃሴዎች ላይ እርምጃ በመውሰድ ስርዓት ማስያዝ መቻሉንም ከንቲባው ተናግረዋል። ከንቲባው ጽንፈኛ ሲሉ የጠሯቸው ኃይሎች ሃይማኖትን ሽፋን በማድረግ በጎንደር የፈጸሙትን ጥቃት ለማስፋፋትና ትርምስ ለመፍጠር ሲንቀሳቀሱ የነበሩ 145 ግለሰቦች በቁጥጥር ስር መዋላቸውን አስታውቀዋል። ይህ በእንዲህ እንዳለ 9 የኦነግ ሸኔ አባላት በቁጥጥር ስር መዋላቸውን ጠቁመው ከንቲባው ህዝቡን በብልሹ አሰራርና በሌብነት ያስመረሩ 69 አመራሮች ላይ ደግሞ አስተዳደራዊ እርምጃ መወሰዱን አክለው ተናግረዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የመንግስትና የህዝብን ሀብት ለታለመለት ዓላማ እያዋለ አለመሆኑ ተጠቆመ።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በኦዲት ግኝቱ ተመስርቶ የማስተካከያ እርምጃ እንዲወስድ ማሳሰቢያ ተሰጥቶታል። የኮሚቴው ሰብሳቢ አቶ ክርስቲያን ታደለ ኮሚሽኑ የመንግስትና የሕዝብን ሀብት ለታለመለት ዓላማ እያዋለ አለመሆኑን ጠቁመው እስከ ግንቦት 10 ቀን 2014 ዓ.ም ድረስም የኦዲት ግኝቱን ሪፖርት መሰረት በማድረግ ማስተካከያ እንዲያቀርብ አዘዋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሚታዩ ብልሹ አሰራሮችን በ2 ወራት ውስጥ መርምሮ ውጤቱን እንዲያሳውቅ አሳስቧል። የፍትህ ሚኒስቴር በበኩሉ ከኦዲት ሪፖርቱ አንጻር በኮሚሽኑ የወንጀል ምርመራ በማካሄድ የሁሉንም አፈጻጸም ሪፖርት በ2 ወራት ውስጥ ለቋሚ ኮሚቴው እንዲያቀርብ ሰብሳቢው አያይዘው አዘዋል። የኮሚሽኑ የስራ ኃላፊዎች የኦዲት ሪፖርቱን መነሻ በማድረግ የሰጡትን ምላሽ በቂ አለመሆኑን ገልጸው በቀጣይ የተሰጣቸውን አስተያየት በመቀበል የማስተካከያ እርምጃ መውሰድ እንዳለባቸውም አስገንዝበዋል። የፌዴራል ምክትል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው ገንዘብ ሚኒስቴር ማስጠንቀቂያና የገንዘብ ቅጣት ከጣለባቸው 39 ተቋማት ኮሚሽኑ አንዱ መሆኑን አስታውሰው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ቡድን አዋቅሮ መረጃ አጣርቶ እንዲያቀርብ ምክትል ዋና ኦዲተሯ ጠይቀዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ በተሰጣቸው አስተያየት መሰረት የማስተካከያ እርምጃ እንደሚወስዱ አስታውቀው የሙያተኞችን የአቅም ውስንነት ለመቅረፍ የሪፎርም ስራ እየተሰራ እንደሆነም ገልጸዋል።
በህወሓት ወረራ ምክንያት ከአምስት ወረዳ ተፈናቅለው በደባርቅ ከተማ የሚገኙ ዜጎች ወደ ቀያቸው እንዲመልሳቸው መንግስትን ጠየቁ። በአማራ ክልል ሰሜን ጎንደር ዞን አምስት ወረዳዎች አሁንም ድረስ በህወሓት ቁጥጥር ስር መሆናቸውን ከየወረዳዎቹ ተፈናቅለው በደባርቅ ከተማ የተጠለሉ ነዋሪዎች ተናግረዋል። የአምስቱን ወረዳዎች ተፈናቃዮች ወክለው ድምጻቸውን ለአባይ ቴሌቪዥን ያሰሙት ኮሚቴዎቹ የክረምት ወቅት በመምጣቱ መንግስት ህወሓትን በማስለቀቅ ወደ ቀያችን ይመልሰን ሲሉ ጠይቀዋል። ዝርዝር ዘገባ አለን። የህወሓት ታጣቂ ቡድን በወረራ ከያዛቸው የአማራ ክልል ዞኖች ውስጥ የሰሜን ጎንደር ዞን አንዱ ሲሆን በዚህ ዞን ውስጥ እስካሁን አምስት ወረዳዎች በህወሓት ቁጥጥር ስር እንደሚገኙ ከአካባቢው የተፈናቀሉ ነዋሪዎች በተደጋጋሚ ሲገልጹ መቆየታቸው ይታወሳል። በዚህ ወረራ ምክንያት ታዲያ ቀያቸውን ለቀው ወደ ደባርቅ ከተማና አካባቢው የሸሹ ነዋሪዎች የክረምት ወቅት እየመጣ ስለሆነ መንግስት ህወሓትን አስለቅቆ ወደ ቀያችን ይመልሰን ሲሉ አምስት ወረዳዎችን ወክለው የመጡ ኮሚቴዎች ለአባይ ቴሌቪዥን ተናግረዋል። የኮሚቴው ሰብሳቢ የሆኑት አቶ ሚሊዮን ታደሰን ጨምሮ ሌሎች የኮሚቴው አባላት እንደተናገሩት ታጣቂ ቡድኑን ሸሽተን ወደ ደባርቅ ከተማና አካባቢው ብንመጣም በቂ መጠለያ ባለመኖሩ ተቸግረናል ሲሉ ገልጸዋል።
ከማይጸብሪ ተፈናቅዬ የመጣሁ ተፈናቃይ ነኝ። እኔ ሐምሌ 6 ነው የተፈናቀል ነው የመጣ ነው። ደባርቅ ዙሪያ ነው የከረም ነው። ዞሮ ዞሮ ከአምስት ወረዳ፣ አምስት ወረዳ ማለት አደርቃይ ቅድም ተገልጿል በግልጽ፣ አደርቃይ፣ ምዕራብ ጠለምት፣ ምስራቅ ጠለምት፣ የከተማ ማይጸብሪ አስተዳደር ከተማ እና ዲማ ፍየል ውሃ የሚባሉ ጭምር አሉ ማለት ነው። እስከ ሜዳ ምድረ ሐሙሾ የሚባል አካባቢ ጠላት ነው ተቆጣጥሮት ያለው። ይሄ አካባቢ በፍጥነት ማህበረሰቡ በእርግጥ መንግስት መልሶ ወደ ነበርንበት ወደ ቦታችን ወደ ቀያችን ብንገባ የመንግስት ሸክም እየቀለለ ነው የሚሄደው፣ ይቀላል። ሰሜን ጎንደር ነው ይታወቃል ሀገሩ፣ ደንበራችን ተከዜ ነው፣ ማንነታችን አማራ ነው።
በቂ መጠለያ እንኳን የለውም። በዳስ ላይ ነው ያለ። ዝናብ ሲመጣ ተገነጣጥሎ ይሄዳል። ስለዚህ መጠለያ የለውም፣ በቂ ምግብ የለውም። ምግብ በአንድ ወር ውስጥ 15 ኪሎ ግራም ይደርሳል። ይህ 15 ኪሎ ግራም በተባለለት ጊዜ እንኳን አይመጣም።
አሁን ከተማ መተን ነው ልብስ የቀየርነ በቅማል ነው። ደሞዝ የለውም። ምንሻው ፋኖ ደሞዝ የለውም። ልዩ ኃይሉና መከላከያው ደሞዝ ያለው እኮ በወቅቱ አይደርስም። የሁለት ቀን እግር ጉዞ ነው። የሰራዊት ተሰቃይቷል። ከዚህ ውጭ ከዛ ውስጥ የቀሩት አጣብቂ ውስጥ የቀሩ ወገኖች አሉ። አጣብቂ ውስጥ የቀሩ ወገኖች ማለት በዚህ የማይገባላቸው በዛ በጠላት የተፈረጁ፣ የኛ ደግሞ ወገን ሆነን በወገን መድኃኒት ቀለው እንዳይደርስ ደግሞ ጠላት ይዞት የሚገርመው በክላሽ ጥይት ትደርሳለች። ጠላትና ወገን ያለው እነሱ አድርቃይ ላይ ያሉ፣ የኛ ሰራዊት በረማርያም ላይ ያለ።
መንግስት በማያውቀው ደረጃ እንግዲህ እዛ ወረዳ ውስጥ ያሉ ማህበረሰቦች በጠላት እጅ ታፍነው ያሉ፣ እናንተ የብልጽግና ናችሁ፣ ቅድም ሲጠቀስ እንደነበረው አንተ የፋኖ ቤተሰብ ነህ፣ አንተ የሚሊሻ ቤተሰብ ነህ እየተባሉ የሚገደሉ አድራሻቸውን የሚጠፋበት ሁኔታ አለ። ከመንግስት ጋር ተከትሎ መጥቶ በደባርቅ ዞን ላይ በመጠለያ ላይ የሚገኘው ያለው ወገን ደግሞ በቂ አቅርቦት የለውም። መንግስት የሚያቀርብለት አለ፣ በየወሩ ይመጣል፣ ግን በቂ አይደለም። ህዝብ ማህበረሰባችን የሚፈልገውም እሱም አይደለም። ማህበረሰባችን የሚፈልገው በቀጥታ መንግስት ወደ ቀያውን በአስቸኳይ እንዲመለስ
የኮሚቴ አባላቱ ጨምረውም ታጣቂው የህወሓት ቡድን አካባቢውን ለቆ እንዲወጣ ባለድርሻ አካላትና መንግስት ትኩረት እንዲሰጡት መገናኛ ብዙሃን የበኩላቸውን ሚና በመወጣት ለሰሜን ጎንደር ዞን ተፈናቃይ ህዝብ ትኩረት ሊሰጡት ይገባል ሲሉም ጥሪ አቅርበዋል።
ስጋት አለ። እንደ አዲስ እየተደራጀ ነው ያለውና የሌለው ኃይሉም እያሰባሰበ ወደ አካባቢው እያስጠጋ ነው። እንግዲህ የሽብር ቡድን ሁለተኛ ኢትዮጵያ ተቆጣጥሮ መንግስት ለመሆን አይደለም፣ አጥፍቶ መጥፋት ነው። አጥፍቶ ጠፊ ነው። አጥፍቶ ጠፊ ደግሞ ርህራሄ የለም።
ወደ ቦታው መመለስ ይፈልጋል ህብረተሰቡ። ከተመለሰ በኋላ ደግሞ ማቋቋሚያ
ጊዜ መስጠት አያስፈልገው። ከዚህ በላይ ጊዜ መስጠት አያስፈልገው። ምክንያቱም ይሄ ኃይል በድርድር ለቀህ ውጣ ቢባልም ለቀህ አይወጡም። ምክንያቱም ይታወቃሉ ባህሪያቸው።
እነሱ ወደው ካልወጡ፣ ወደው ከተከዜ ተሻግረው ካልሄዱ እኛም መንግስትም በጦርነት ገፍቶ አካባቢያችን ነፃ እንዲያወጣልን፣ በሰላም እንኖር፣ ቀያችን እንድንገባ፣ ከችግር ከእርዛት እንዲታደገን መንግስት በማለት ስለላከን ይሄ ደግሞ ለሚመለከተው አካል ለመንግስትም ልናቀርብ፣ ለሚዲያዎችም ማህበረሰብ አንቂዎችም አውቀው ድምፅ ለሰሜን ጎንደር እንዲሆን።
የተወደዳችሁ ተመልካቾቻችን የኮሚቴዎቹን ሙሉ ሀሳብ በቀጣይ ጊዜያት በአባይ ቴሌቪዥንና በዩቲዩብ ቻናላችን የምናደርሳችሁ መሆኑን ለመጠቆም እንወዳለን። ማለዳችን እንደቀጠለ ነው። አሁን ደግሞ የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
አምባሳደር ሬድዋን ህወሓት ከአፋር ክልል ሙሉ በሙሉ ለቆ እንዳልወጣ ለአምባሳደር ትሬሲ ጃኮብሰን ገለጹ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በኢትዮጵያ የአሜሪካን መንግስት ጉዳይ ፈጻሚ አምባሳደር ትሬሲያን ጃኮብሰን ጋር ተወያይተዋል። በውይይታቸውም አምባሳደር ሬድዋን መንግስት በትግራይ ለሚኖሩ ዜጎች የምግብና የመድኃኒት አቅርቦት በተገቢ መልኩ እንዲደርስ ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑን ገልጸዋል። ድጋፉ ተጠናክሮ እንዲቀጥል መንግስት ያለውን ጽኑ ፍላጎትም ገልጸውላቸዋል። የህወሓት ኃይል ከአንዳንድ የአፋር ክልል እየወጣ ቢሆንም ጨርሶ አካባቢውን ለቆ እንዳልለቀቀም አምባሳደር ሬድዋን አስረድተዋል። በትግራይ ክልል ተፈጽሟል ስለተባለው የሰብአዊ መብት ጥሰትም መንግስት ጉዳዩን በቅድሚያ በራሱ ቀጥሎም ከተባበሩት መንግስታት ድርጅት ጋር በጋራ አጣሪ ቡድን ምርመራ በማድረግ በዚህ ጉዳይ ላይ ተሳትፎ አድርገዋል የተባሉ አካላትን ተጠያቂ እስከ ማድረግ መሄዱን የጠቀሱት አምባሳደር ሬድዋን ዓለም አቀፉ ማህበረሰብ ግን ህወሓት በአማራና አፋር ክልሎች የፈጸማቸውን አሰቃቂ ወንጀሎችን በመሸፈን አድሏዊ አካሄድ ሲከተል እንደነበረም ለአምባሳደሩ አብራርተዋል። አምባሳደር ትሬሲ ጃኮብሰን በበኩላቸው አሜሪካ ኢትዮጵያ ያጋጠሟትን ፈተናዎች በሰላማዊ መንገድ እንድትፈታ ማንኛውንም ድጋፍ ታቀርባለች ብለዋል። የኢትዮጵያና አሜሪካ ግንኙነት ዳግም ወደ ተሻለ ደረጃ እያደገ መምጣቱንና ግንኙነቱ ወደ ነበረበት እንዲመለስም አምባሳደሯ ጠንካራ ስራ እንደሚሰሩ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። የአፍሪካ ህብረት በሶማሊያ የአልሸባብ ታጣቂዎች የፈጸሙትን ጥቃት አወገዘ። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሀማት በሶማሊያ የአፍሪካ ህብረት ሰላም አስከባሪ ወታደሮች ላይ የአልሸባብ ታጣቂዎች የፈጸሙትን ጥቃት በጽኑ አውግዘዋል። ሊቀመንበሩ በሽብር ጥቃቱ የተገደሉ የብሩንዲ ሰላም አስከባሪ ጓዶችን በመጎብኘት ለሟች ቤተሰቦችም መጽናናትን መመኘታቸውን የአፍሪካ ህብረት በድረገጹ ባወጣው ጽሑፍ ገልጿል። የአልሸባብ ታጣቂዎች በሶማሊያ መካከለኛው ሻባሌ ግዛት ውስጥ በሰፈረው የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ሰራዊት ላይ ባደረሱት ጥቃት ቢያንስ 10 የብሩንዲ ወታደሮች መገደላቸውን የብሩንዲ ጦር ማሳወቁን የፈረንሳዩ ዜና አገልግሎት ዘግቧል። ሌሎች 25 ወታደሮች መቁሰላቸውና አምስቱ የት እንዳሉ እንደማይታወቅና ጦሩ የአልሸባብ አሸባሪ ያላቸው 20 ታጣቂዎችም መገደላቸውን የዜና ምንጩ ጠቅሷል። ሌሎች ሁለት የብሩንዲ ወታደራዊ ምንጮች 45 ወታደሮች መገደላቸውንና 25 መቁሰላቸውን ተናግረዋል።
የአልሸባብ ታጣቂዎች ከትላንት በስቲያ አነስተኛዋ የኤልባራፍ ከተማ ውስጥ የሚገኘው የአፍሪካ ህብረት ጦር ሰፈር መግቢያን ፈንጂ በተጠመደበት ተሽከርካሪ የአጥፍቶ ጠፊ ጥቃት በማጋየት ነው ጥቃት የጀመሩት። ከዚህም ከመቋዲሾ በስተሰሜን 160 ኪሎ ሜትር በምትርቀው ከተማ ወደሚገኘው ጦር ሰፈር ከባድ መሳሪያዎችን የታጠቁ ታጣቂዎች በመግባት ውጊያ መክፈታቸው ተዘግቧል። የአፍሪካ ህብረት በአልሸባብ ታጣቂዎች ላይ በተዋጊ ሄሊኮፕተሮች ጭምር አጸፋ ጥቃት ከፍቶ እንደነበርም ተዘግቧል። አልሸባብ በበኩሉ በውጊያው 174 የአፍሪካ ህብረት ወታደሮችን መግደሉን ለጥቃቱም ኃላፊነት እንደሚወስድ ይፋ አድርጓል።
ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን የዕለቱ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ውሎ ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።